በአሜሪካ ያላችሁ ሻንጣችሁን ጠቅልላችሁ ተዘጋጁ ተብላችኋል።
You better start packing now.
ትራምፕ አባረራችኋለሁ፣ deport አደረጋችኋለሁ ያላቸው እነማን ናቸው?
I will launch the largest deportation program in American history.
ምንድን ነው የተሰማ ያለው? አነጋጋሪ፣ በአበሻው ዘንድም ጭንቀት ፈጥሯል። ምንድን ነው? እንመለከተዋለን። ሰላም ሰላም፣ ውድ ዩቲዩብ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። የአሽሩካ ቻናል ነው። የተዝናናን ቁም ነገር የምናገኝበት ቻናል ነው። ህገወጥ ስደተኞች ሻንጣችሁን አዘጋጁ፣ ከአሜሪካ ትወጣታላችሁ፣ አይቀርላችሁም የሚል ማስፈራሪያ ይሁን ማሳሰቢያ እየተሰጠ ይገኛል።
I got a message to the millions of illegal aliens that Joe Biden's releasing our country in violation of federal law. You better start packing now.
ዶናልድ ትራምፕ የአሜሪካ ምርጫ ካሸነፈ በኋላ አነጋጋሪ ከሆነና በተለይ በሀበሻው ዘንድም አሳሳቢ ከሆኑ ጉዳዮች የስደተኞች ጉዳይ የሚጠቀስ ነው። በተለይ ደግሞ illegal immigrant የሚሉት undocumented immigrant ናቸው ብለው እነሱ ያስቀመጧቸው ህገ ወጥ ሰዎች፣ document የሌላቸው ሰዎች ከአሜሪካ ምድር አስወጣችኋለሁ፣ አይቀርላችሁም የሚል ፖሊሲውን አስቀምጧል ትራምፕ።
Today, we're asking about the new border czar.
ከስደት ወደ አሜሪካ እጅግ ዋጋ ተከፍሎበት ሕይወትን እስከ መስጠት ድረስ በሜክሲኮ ድንበር አቋርጦ ወደ አሜሪካ የገቡ ሰዎች ዳግም ልትወጡ ነው የሚል ነገር ሲሰሙ ቅስማቸው እንዴት አይሰበር? እጅግ እንዴት አያዝኑ? ሀበሻው በኤርትራ ኢትዮጵያዊ መከፋት ውስጥ የወደቀበት እንደዚህ አይነት ጉዳዮች ስለተሰሙ ነው። በቱርክ አድርጎ በአውሮፓ በፖላንድ በምን ተብሎ ጓቲማላ ያልተገባበት ያላለፈበት መንገድ የለም። በርካታ ሺህ ዶላሮችን አፍስሶ የብዙ ሰው እምባ የተላለፈበት፣ በእውነት አንዳንድ ሴቶች እህቶቻችን በተለይ የተደፈሩበት፣ ብዙ ብዙ አይነት ስቃይ ያዩበት ይሄ አይነት የስደት ጉዞውን አልፎ አሜሪካ ከገቡ በኋላ ህገ ወጥ ስደተኛ ናችሁ ትወጣላችሁ የሚለው ነገር ሲሰማ ለብዙዎች ቅስም ሰባሪ ሆኗል። ይህ ትራምፕ አሸናፊነት ተከትሎ የተሰማው ጉዳይ ምንድን ነው? እኔ ያገኘሁትን መረጃ አካፍላችኋለሁ። የተለያዩ የዜና ማሰራጫዎች እንደዚሁ በዛ ከሚኖሩ አንዳንድ ያገኟቸው መረጃዎች ይጠቅማችኋል ብዬ አዘጋጅቼላችኋለሁ። በነገራችን ላይ በአውሮፓም የሚሰሙ ነገሮች ጥሩ ነገሮች አይደሉም። በአጠቃላይ ስደት መንፈሱ ጥሩ አይደለም። እዚህ ባለሁበት የስዊድንም ከስዊድን የምትወጡ ሰዎች ፈቃደኛ የሆናችሁ 300 ሺህ ክሮነር በአሜሪካ 30 ሺህ ዶላር አካባቢ እየተሰጣችሁ እንድትወጡ እንፈልጋለን የሚል የተለያየ አይነት የስደተኛ በቃ እንዳይመጣብን የሚል እንቅስቃሴ ይመስላል አውሮፓ ውስጥም ያለው። አሜሪካ ደግሞ በትራምፕ አማካኝነት እንደዚህ ወጣ ብለው በግልጽ እየተናገሩ ነው። በዚህም የአሜሪካ ምርጫን ማሸነፍ ከቻለባቸው ትልቅ ጉዳዮች ውስጥ የሚጠቀስ ነው። ይህንንም ተግባራዊ ለማድረግ ገና ያው ስልጣን ከመያዙ ይህንን ያስፈጽሙልኛል ያላቸውን ሰዎች እንደ ቶም ሆማን የተባለውን ሰው ከሰሞኑ ባለስልጣን አድርጎ ሾሞታል። ህገወጥ ስደተኞቹ ወደ መጡበት ሊመልሳቸው ይችላል የሚለውን ፖሊሲ ተግባራዊ ያደርግልኛል ብሎ ትራምፕ የተማመነበት ይሄ የቀድሞ ICE director የተባለ ሰው ቶም እናትና ልጅ በስደት ህገ ወጥ ከሆኑ መለያየት ድረስ ሊደርሱ ይችላሉ። ቤተሰብና ልጅ ሊለያይ ይችላል፣ ምንም ችግር የለውም። እንደው ከፈለጉም አንነጣጠልም ካሉ ራሳቸው አንድ ላይ እናትና ልጅ ወደ ሀገራቸው ወደ መጡበት ሊመለሱ ይችላሉ ህገ ወጥ ከሆኑ የሚል ሀሳብን ያራመደ፣ ተግባራዊ እንዲደረግም ከዚህ ቀደም እንደዚህ አይነት ነገር ተግባራዊ ሲደረግም ያበረታታ ሰው ነው።
Is there a way to carry out mass deportation without separating families?
Of course there is. Families can be deported together.
የስደትን ጉዳይ ትራምፕ የሚያራምደውን አቋም ሊያስፈጽሙ ይችላሉ የተባሉ ሰዎች እየተመረጡ ይገኛሉ ማለት ነው። ትራምፕ ያው የሚቀጥለው January 2025 ላይ ነው ስልጣኑን የሚይዘው። ከዛ በፊት ግን ባለስልጣናትን እያዘጋጀ እየሾመ ይገኛል። ስለዚህ በቤተሰብ፣ በጓደኛ፣ በተለያየ መንገድ ቪዛ አግኝታችሁ ወደ አሜሪካ የገባችሁ ነገር ግን ቪዛችሁ expire ካረገ በኋላ በአሜሪካ ያላችሁ፣ እንደዚሁ ተማሪ ሆናችሁ የትምህርት ቪዛችሁ ካለቀ በኋላ በአሜሪካ ያላችሁ የመሳሰሉ ጉዳዮች ቪዛችሁ expire ያረገ ሰዎችን በአሜሪካ መኖር የቀጠላችሁ እናንተን ይመለከታል። እንደዚሁ በሜክሲኮ በተለያየ መንገድ አድርጋችሁ በአውሮፓ በዚህም በዛም ብላችሁ ወደ አሜሪካ የገባችሁ ሰዎች ይሄ ጉዳይ እናንተን ይመለከታል። ስለዚህ መረጃዎችን መከታተል፣ ምንድን ነው ሊሆን ያለው የሚለውን በጥንቃቄ መከታተል ያስፈልጋል። በነገራችን ላይ ስለ አሜሪካ የህገ ወጥ ስደተኝነት፣ ይሄ undocumented የሚባሉትን ሰዎች ጉዳይ ስናወራ ቀላል ቁጥር አይደለም። ወደ 11 ሚሊዮን ሰዎች undocumented ሆነው በአሜሪካ ምድር ይኖራሉ ነው የሚባለው። እንግዲህ ዶናልድ ትራምፕ በየአመቱ አንዳንድ ሚሊዮን ሰዎችን ወደ መጡበት በመላክ ከሀገር ያስወጣቸዋለሁ ነው የሚለው። ይህንም ለማድረግ ደግሞ ከፍተኛ በጀት እንመድባለን ነው የሚሉት። ከፍተኛ resource እናንቀሳቅሳለን ነው የሚሉት። በገንዘብ ደረጃ ሁላ 88 ቢሊየን ዶላር በየአመቱ ሊያስወጣቸው ይችላል። አዎ፣ ቢያስወጣንም እኛ አገራችን legal እንድትሆን እንዲያው የሽብርተኝነት ጥቃት፣ ሌሎች ሌሎች በ drug ምክንያት የሚመጡ ነገሮችን ማስቀረት ለእኛ ከፍተኛ ጠቀሜታ ያለው ጉዳይ ነው። ገንዘቡ አይበልጥብንም የሚል ነገር እያወሩ ይገኛሉ። ወደ ዋናው የቪዲዮ ሀሳብ ስንመጣ ለመሆኑ እነማን ናቸው ከአሜሪካ ምድር የሚባረሩት? ማነህ አሁን ይህንን ቪዲዮ የምታዩ ሰዎች፣ የመባረር ስጋት ያለባችሁ ሰዎች ይመለከታችሁ ይሆን የሚለው እንመለከታለን። ከዛ በፊት ግን ዶናልድ ትራምፕ አሜሪካ ምርጫ እንዲያሸንፍ ያደረገው የስደተኛ ፖሊሲው ላይ ምን አይነት ለውጥ አደርጋለሁ ብሎ ነው። ወደ ስድስት ነጥቦች በተለይ የ illegal migrant ን የተመለከተ ጉዳይ አካቷል። እሱን እንመልከት። አንደኛው ያው border ላይ ከፍተኛ ጥበቃ፣ ድንበር ላይ ከፍተኛ ጥበቃ አሰማራለሁ ነው የሚለው። በ southern border፣ በደቡቡ በኩል እንደዚሁ ያው ስደተኛ በከፍተኛ ሁኔታ የሚንቀሳቀስባቸው፣ የሚገባባቸው የአሜሪካ መግቢያ የሚባሉትን እነሱ ላይ ከፍተኛ ሰራዊት አሰማርቼ በተለያየ መንገድ ብቻ ሕግ እንዲከበር ያላቸውን ነገሮች አደርጋለሁ ነው እንግዲህ እሱ የሚለው። ሁለተኛው በከፍተኛ ሁኔታ ያው deportation አካሂዳለሁ። አሜሪካ ላይ በህገወጥ መንገድ የተቀመጡ ሰዎች ከአሜሪካ ምድር እንዲወጡ የሚያስችሉ ነገሮችን ተግባራዊ አደርጋለሁ። System ኦች ዘረጋለሁ። በየቤቱ እያንኳኳ አስፈላጊ ከሆነም በአውሮፓ እንደሚደረገው የተለያዩ አካባቢዎች ይህንን ተግባራዊ አደርጋለሁ ነው። So ከፍተኛ ቁጥር ያለው ስደተኛ ከሀገር፣ illegal ህገወጥ ስደተኛ ከሀገር እንዲወጣ አደርጋለሁ በማለቱ የአሜሪካ ህዝብ እንግዲህ እንደመረጠው ነው እንግዲህ የሚታየው። ሶስተኛው remain in Mexico ና ተመሳሳይ አይነት ህጎችን ተግባራዊ አደርጋለሁ ነው የሚለው። አሜሪካ ምድርን ከመግባታቸው ከመርገጣቸው በፊት asylum የሚጠይቁ ሰዎች ጉዳያቸውን ከአሜሪካ ውጭ ሆነው፣ ከ border ውጭ ሆነው እንዲከታተሉ፣ ለምሳሌ ከሜክሲኮ border ላይ ሆነው እንዲከታተሉ፣ ከዛ ፍቃድ ካገኙ ብቻ ወደ አሜሪካ እንዲመጡ፣ ካልሆነ ግን reject ከተደረጉ ወደ መጡበት እንዲመለሱ የሚል ነገር ነው። ስለዚህ አሜሪካ ሳትረግጧት እዛው ትቀራውታላችሁ አይነት ነገር ነው የሚመስለው። አራተኛ undocumented ሆኖ ስራ ላይ ያሉ ሰዎች ከስራ የሚወጡበትን፣ company ዎቹም ተጠያቂ የሚሆኑበትን የተለያየ system እዘረጋለሁ ነው የሚለው። ስለዚህ በዚህ ሁኔታ illegal የሆነው ሰው፣ undocumented የሆነው ሰው ስራ እንዳያገኝ ለማድረግ እና ያው ከሀገር እንዲወጣ የሚሆንበት መንገድ ለማድረግ እችላለሁ የሚል ነገር ነው እንግዲህ ያሰበው። አምስተኛ legally ወደ አሜሪካ የሚገባበት መንገድ እንኳን፣ በህጋዊ መንገድ እንኳን የሚገባበትን አንዳንድ መንገዶች ትንሽ ያዝ ማድረግ አለብን የሚል ነገሮችን እያነሳ ይገኛል። ስድስተኛ ያው የተለያዩ state፣ አንዳንድ state ኦች ጠንከር ያለ ስደተኛ ላይ ጠንከር ያለ ፖሊሲ ያላቸው አሉ። በተለይ ከእንደዚህ አይነቶቹ ጋር በቀረቤታ በመስራት ያው ህገወጥ ስደተኝነትን ለመቀነስ የሚያስችለኝን እርምጃዎች እወስዳለሁ ነው እያለ የሚገኘው። አሜሪካ deport ታደርጋቸዋለች የተባሉት እነማን ናቸው? እንደዚህ እንደዚህ ተብለው በዝርዝር ተቀምጠዋል። እነሱ እንመለከታለን። በጥሞና እየተከታተላችሁ የሚመለከታችሁ ሰዎች ምን ማድረግ አለብን የሚለውን እያሰባችሁ እየተመካከራችሁ እርምጃ ትወስዳላችሁ ማለት ነው። የመጀመሪያው ወንጀል ያለባቸው undocumented የሆኑ ሰዎች በቅድሚያ አሜሪካ እንዲለቁ እናደርጋቸዋለን፣ deport ሊደረጉ እንፈልጋለን ያሏቸው ሰዎች ናቸው። ሌላ ደግሞ ከዚህ ቀደም የ deportation ትዕዛዝ የወጣባቸው ሰዎች፣ ከአሜሪካ እንዲወጡ ትዕዛዝ የተላለፈባቸው ነገር ግን ተግባራዊ ያልሆነባቸው ሰዎች፣ እነዚህ ላይ already ተግባራዊ እንዲሆን እናደርጋለን፣ ከአሜሪካ ሊወጡ የሚገባቸው እነሱ ናቸው ተብለዋል። ስለዚህ እዚህ አይነት ነገር ውስጥ ያላችሁ ሰዎች ምንድን ነው የሚለውን መዘጋጀት ያስፈልጋል ማለት ነው። ሁለተኛው በቅርቡ በድንበር የገቡ ሰዎች፣ በድንበርም ገብተው ያው እነሱ በድንበር ስትገቡ illegal ነው፣ ህገ ወጥ ናችሁ ብለዋል። ትራምፕ እንደዚህ አይነት ሰዎች እንዲወጡ አደርጋለሁ ነው የሚለው። ነገር ግን ከዛ ግን በፈጠነ ሁኔታ ሊወጡ የሚችሉት እንግዲህ እንደተቀመጠው እንደተረዳሁት እዛ ገብተው በዚህ መንገድ ገብተው ጥገኝነት ያልጠየቁ እነዚህ ደግሞ ቶሎ ሊወጡ ይችላሉ የሚል ነገር መረጃው ተቀምጧል ማለት ነው። ሌላ የተቀመጠው asylum seeker ሆነው ጥገኝነት ጠይቀው ጥገኝነታቸው ግን reject የተደረገ፣ ተቀባይነት ያላገኙ ሰዎች እነዚህ በሶስተኛ ደረጃ ከሚወጡ ሰዎች ተብለው አሜሪካ ልታስወጣቸው ትችላለች ከተባሉ ሰዎች ውስጥ ይጠቀሳሉ። ሌላው ደግሞ ቪዛ ተሰጥቷቸው ግን ቪዛቸው expire ያደረጉ ሰዎች እነሱም ያው በህገ ወጥ መንገድ ነው አሜሪካ ውስጥ ያሉት። ስለዚህ status ኣቸው illegal ስለሆነ እነዚህም ሰዎች ከአሜሪካ እንዲወጡ አደርጋቸዋለሁ ነው እንግዲህ እያለ ያለው ትራምፕ። አምስተኛ undocumented የሆኑ በርካታ ሰዎች የሚሰሩባቸው ስራዎች ውስጥ የሚገኙ ሰዎች እንደዛ አይነት ቦታ ላይ ያሉ ሰዎችን ከስራቸው ማስነሳትና deport ማድረግ እንፈልጋለን ነው እያሉ ያሉት። ከዛ ውስጥ ደግሞ የ agriculture የግብርና ስራ፣ construction ስራ፣ እንደዚህ የ food service የሚባሉ ስራዎች ላይ ያሉ ሰዎችን በተለያየ መልኩ በኢንዱስትሪዎች ውስጥ በመግባት በማጣራት ለይተን በማስወጣት ያው deport እንዲደረጉ እናደርጋለን ነው የሚሉት። ስለዚህ እንደዚህ አይነት አካባቢ ሆናችሁ undocumented የሆናችሁ ሰዎች ካላችሁ ስለዚህ ንቃተ ህሊና ያስፈልጋል። መረጃውን በደንብ መከታተል ማጣራት ያስፈልጋል። በሌላ በኩል DACA የተባለ ፕሮግራም አለ። ከልጆችን ለመውሰድ ምናምን የተሰራ ፕሮግራም ይመስለኛል። እዚህ አካባቢ ያው ትራምፕ ከዚህ ቀደም ሙከራ አድርጎ ነበር። አሁንም ያው እነዚህ አይነት በዚህ በኩል የመጡ ሰዎች DACA ፕሮግራም በሚባል የመጡ ሰዎች እንዲወጡ አሁንም እንግዲህ ማንገራገር ውስጥ የመግባት ነገር አለ። እዛ አካባቢ ያሉ ይመለከታቸዋል፣ deport ሊደረጉ ይችላሉ ነው እየተባለ ያለው ማለት ነው። በአጭሩ ትራምፕ ሊያስወጣቸው deport ሊያስደርጋቸው የሚችሉ ሰዎች የተባሉት በእንደዚህ መልኩ የተገለጹ ሰዎች ናቸው። ከዚህ ጋር በተያያዘ ልነግራችሁ የፈለግኩት የትራምፕ administration እንደዚህ ቢልም አንዳንድ state ኦች ግን illegal immigrant የሚባሉትም እንኳን ደህና መጣችሁ፣ ህገወጥ ስደተኞችም እንኳን ወደ እኛ መጣችሁ እንቀበላችኋለን የሚሉ ደግሞ አሉ። እሱም ያው አሜሪካ የሁሉም ነገር ውጥንቅጥ ድብልቅ ስለሆነ ያው የነጻነት ሀገር ደስ የሚለው ይሄ ነው። ስለዚህ sanctuary state ስለሚባሉት ነገር አነበብኩኝ። 11 state ኦች federal government ኡ የትራምፕ administration በስደተኛ ጉዳይ የሚያወጣውን ህግ አንቀበልም፣ የራሳችን ነው የምንከተለው፣ ስደተኛም ከፈለግን deport አናስደርግም ህገወጥ ስደተኛም የሚል እንደ ካሊፎርኒያ፣ ኮሎራዶ፣ ኮኔክቲከት፣ ኢሊኖስ፣ ማሳቹሴትስ፣ ኒው ጀርሲ፣ ኒውዮርክ፣ ኦሪገን፣ ሮድ አይስላንድ፣ ቨርሞንት፣ ዋሽንግተን እና District of Columbia የተባሉት እነዚህን ከተሞች የተመለከትኩት አስቀምጥላችኋለሁ መረጃውን። Sanctuary state ናቸው ተብሏል። እነዚህ አይነት state ኦች የትራምፕ illegal immigrant ናቸው ይውጡ ብሎ ቢያዝም አይ አናስወጣም እኛ እንቀበላለን የማለት መብት ያላቸው ከተሞች ናቸው። So ስለዚህ እንደዚህ አይነት ነገርም አለ። መረጃዎችን እንድትከታተሉ አሳስባለሁ። በዛ ያላችሁ በአሜሪካ ያላችሁ ወደ አሜሪካ ለመሰደድም ዝግጅት እያደረጋችሁ የነበራችሁ በአጠቃላይ ከትራምፕ administration ጋር በስደተኞች ጉዳይ ያለው ነገር ጠቅለል ሲል ይሄን ይመስላል። ጎደለ የምትሉት በእርግጠኛ ይኖራል። Comment አድርጉልኝ። የተሳሳትኩን ነገር ካለም እታረማለሁ። Comment አድርጉልኝ፣ እንተራረማለን። በቀጣይ ቪዲዮዎች ይህን ይህን ነገር ብዬ ለማስተካከል እችላለሁ ወይ ተጨማሪ ነገሮች ማቅረብ እችላለሁ። አበሾች በዛ ያላችሁ እባካችሁ አትደናገጡ። በህይወታችን ላይ ለእኛ ያለው ነገር የትም አይሄድም። እግዚአብሔር በቃ ይሄን ትኖራላችሁ ብሎ የወሰነልን ነገር የትም አይሄድም። አጉል ጭንቀትና መደናገጥ ሳይሆን ምንድን ነው መውጫ ቀዳዳው ብሎ ማሰቡ የተሻለ ይመስለኛል። ከሳውዲና ከተለያዩ የአረብ ሀገራት በከፍተኛ ሁኔታ ሰዎች deport ተደርገው የምንመለከተው ነገር እንግዲህ ወደ አሜሪካ መጣ ሲባል ያው ትንሽ ግር የሚያስብል ነገር ቢሆንም ተግባራዊ የሆነ ነው ሊሆን ይችላል የሚለው ነገር በዚህ ደረጃ ነው ያለው ማለት ነው። እንደ ጥንቃቄ አንድ ሁለት ነገሮች ብታደርጉ ደስ ይለኛል። ምንድን ነው እየሆነ ያለው የሚለውን ከባለሙያ ከጠበቆች መረዳዳት፣ መገነዛዘብ አስፈላጊ ነው። በተለይ ደግሞ አንዳንድ legal status ኣችሁ እንደዚህ የሆነባችሁ ሰዎች የጠበቃ እርዳታ ካገኛችሁ ሊስተካከሉ የሚችሉ ነገሮች ሊኖሩ ስለሚችሉ ጠበቆችን አናግሩ። ያው አሜሪካ ትንሽ ገዝገዛውም ከባድ ነው ይባላል የጠበቃ ጉዳይ። እንረዳዳ እስቲ። እንደዚህ አይነት ነገር ደግሞ ሲመጣ ጠበቆችም መረጃ ከመስጠት ከማማከር ትንሽ ለቀቅ አርጋችሁት ሰውም መደጋገፉ ቢኖር ደስ ይለኛል። በጣም በርካታ ሰዎች ደግሞ of course ትኖራላችሁ፣ ብዙ እርዳታ ድጋፍ የምታደርጉ ሰዎች፣ ጠበቆች። የምትኖሩበት state በመቀየርም ያው እንደ sanctuary state የተባሉትን አማራጭን መመልከትም ለኑሮ ከባድ ሊሆን ይችላል፣ ምን ሊሆን ይችላል፣ ቀላል ላይሆን ይችላል። ሰው አለማወቅ ምን አለማወቅ ብዙ ነገር ሊኖር ይችላል። ግን እንደዚህ አይነት አማራጮችንም መመልከት አስፈላጊ ይመስለኛል። ያው ሁሉም ነገር ሰማይ ምድሩ ስላልዞረ እንደዚህ አይነት ክፍተት ራሱ መኖሩ አንድ ነገር ይመስለኛልና እንቅስቃሴያችሁን ከመረጃ ጋር አድርጉ የሚል መልእክት ማስተላለፍ ፈልጋለሁ። አፈሳ ሊኖር ይችላል በየቤቱ በየስራ ቦታ በምናምን ያው ተግባራዊ ሲደረግ ያው መረጃዎችንም እኔም አመጣላችኋለሁ በተቻለኝ መጠን። በዛን ጊዜ እንደዚህ አይነት ጥንቃቄ ብታረጉ፣ አፈሳ ሲኖር መረጃ መለዋወጥ፣ መነጋገሩ፣ አስፈላጊ ጥንቃቄ ማድረጉ፣ ህጋዊ ድጋፍ ጋር በተያያዘ የምታመልጡበትን ነገር ማሰቡ የተሻለ ይመስለኛል። በመጨረሻው ትራምፕ ከዚህ በፊት እንግዲህ ተግባራዊ ያደረጋቸው ነገሮች አሉ። የተናገራቸው ነገሮች wall ሰራለው፣ ግንብ ሰራለው፣ የሜክሲኮን ድንበር ዘጋለው፣ ምን አረጋለሁ፣ እንዲያውም ሜክሲኮን የምትከፍለው የሚል ብዙ ነገሮች ተናግረዋል። ህገ ወጥ ስደተኛ ማባረር ቁጥሩን ቀንሳለሁ፣ ምን እላለሁ፣ ብዙ ነገር ተናግሮ ነበረ። የሙስሊም ሀገራት ላይ እገዳ ጥሎ ነበረ። እነ ደቡብ ሱዳን፣ እንደዚህ ኢራቅ ምናምን ከተለያየ የአረብ ሀገራት የሚገቡ ሙስሊሞች እገዳ ተጥሎባቸው እጅግ እጅግ ብዙ ነገር ነበረ በትራምፕ administration። ይሄም አጠቃላይ ስደተኛ ጉዳይ በኢኮኖሚ ላይ እንደዚሁ በሀገራችን ከሽብርተኝነት ጋር ከምን ጋር ተያይዞ የ security ጉዳይ እንደዚሁ ደግሞ የእጽ አዘዋዋሪነቱ ምኑ ምናምን እየተስፋፋ አሜሪካ አስቸጋሪ ጉዳይ ውስጥ እየወደቀች ነው የሚል ብዙ ብዙ እንደዚህ አይነት ጋር በተያያዘ የ security ጉዳይ፣ ኢኮኖሚ ጉዳይ፣ ይሄ የጤና ጉዳይ እንበለው እንደዚህ አይነት የዘረፋ የምን ያው እነዚህ አጠቃላይ የወንጀል ጉዳይ ጋር ተያይዞ የስደተኝነት ፖሊሲዋን አሜሪካ በዚህ ደረጃ ለውጣለች። በዓለም ዙሪያ ላይ ያለው የስደተኝነት atmosphere በአጠቃላይ አትምጡብኝ የሚል አይነት ነጠላ ዜማ የለቀቁ ነው የሚመስለው ከአውሮፓ እስከ አሜሪካ። ቶም የተባለው ሰውዬም ቀላል አይደለም፣ ተግባራዊ ሊያደርግ ይችላል። ምክንያቱም ከዚህ ቀደም በርካታ ሺህ ህጻናት ከወላጆቻቸው ጋር ተነጥለው ነበረ። Illegal የሆኑ ሰዎች border ጥሰው ገብተዋል። በቃ illegal ናቸው፣ ህገወጥ ስለሆኑ ወንጀለኞች ናቸው። ወንጀለኞችን ደግሞ ያው ይታሰራሉ ወይ ፍርድ ይሰጣቸዋል ተብሎ እነሱ ወደ ፍርድ ወደ ምን ሲገቡ ልጆቻቸው ወደ take care የሚያደርጓቸው ድርጅቶች ሰጥተው እንዲያው ቤተሰብና ወላጅ ተለያየ፣ ልጅና ወላጅ ተለያየ ተብሎ ብዙ ቀውጢ ሰልፍ ምናምን የተደረገባቸውም አንዳንድ አካባቢዎችም ነበሩ። Zero tolerance policy የሚል ተግባራዊ በማድረግ ሰዎች በቃ በ illegal ናቸው፣ በዚህ መንገድ በ border ጥሰው የገቡ ሰዎች illegal ናቸው፣ መታሰር አለባቸው፣ ፍርድ ያስፈልጋቸዋል የሚለውን አይነት ነገር በማራመድ ብዙ ብዙ ነገር የተፈጠሩ ነገሮች ነበሩ። ለማንኛውም ውድ የዩቲዩብ ቤተሰቦች ለዛሬ ያቀረብኩላችሁ ይህን ይመስል ነበረ። በአሜሪካ ሀገር የዶናልድ ትራምፕ አሸናፊነት ተከትሎ የአሜሪካ የስደት ለውጥ በተለይም ደግሞ deportation የተመለከተ፣ ህገወጥ ስደተኞች undocumented የሆኑት የተመለከተ ፕሮግራም ይሄን ይመስል ነበረ። ጥያቄ ሀሳብ ካላችሁ comment አድርጉልኝ። ይህን ቪዲዮ like እያደረጋችሁ ለሌሎች ለሚጠቅማቸው ሁሉ share እያደረጋችሁ መረጃ በማካፈል እንድንረዳዳ ስል ጠይቃለሁ። አሽሩካ ለዛሬ ያቀረብኩላችሁ ይመስል ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ አዝናኝ አስተማሪ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ። ከስዊድን ስቶክሆልም ትላለ።